እንደምታዩት ሰላም ሰላም፣ እንዴት ናችሁ? በዚህ መልኩ ላዛኛ ሰርቻለሁ ማለት ነው። ወደ ስራው እንሄዳለን። ወደሚያስፈልገን ግብአት እንደምትወዱት ተስፋ አረጋለሁ። የሚያስፈልገኝ አሁን ላዛኛውን ለመስራት እዚህ ጋር አንድ ሽንኩርት አርጌያለሁ። አንድ ራስ ሽንኩርት ማለት ነው። እንደምታዩት አበስለዋለሁ። ትንሽዬ ዘይት አረግበታለሁ ሳላበዛ ማለት ነው። በዚህ መልኩ ይሄንን እያበሰልኩኝ ስጋዬን አዘጋጃለሁ ማለት ነው። እንደምታዩት ሽንኩርቱ በዚህ መልኩ በስሏል። አሁን እዚህ ጋር የከተፍኩት ሁለት ቲማቲም አለኝ፣ እሱን አረጋለሁ። ይህም እንደዚሁ በተመሳሳይ መልኩ በደንብ እስኪበስል እጠብቀውና እዚህ ጋር ደግሞ እንደምታዩት 500 ግራም የሚሆን ስጋ ነጭ ነጩን አውጥቼ አዘጋጅቻለሁ። ይሄንን ፈጭቼ ደግሞ መለሳለሁ ማለት ነው። እንደምታዩት ቲማቲሙ ከሽንኩርቱ ጋር እንደዚህ ሆኖ በስሎልኛል። አሁን እዚህ ላይ ሌሎቹን ግብአቶች ሁሉንም እጨምራለሁ ማለት ነው። እንደምታዩት አንድ ከግማሽ የሚሆን ነጭ ሽንኩርትና ዝንጅብል አረጋለሁ። እንዲሁም አንድ ማንኪያ በርበሬ የሚሆን፣ ብዙ ሳላበዛ ማለት ነው። ይህንን አቁላለዋለሁ። እናንተ ያለ በርበሬ መስራት ትችላላችሁ እንደ የፍላጎታችሁ። በኋላ ስጋዬን በዚህ መልኩ ፈጭቼ አዘጋጅቻለሁ። አሁን ስጋዬን ጨምሬ አዋህደዋለሁ። አሁን እዚህ ጋር እጃችን ማረፍ የለበትም እንዳያያዝ ማለት ነው። የተፈጨ ስጋ ማማሰል እንደዚህ ያለብን። እንደምታዩት ድስት አዘጋጅቻለሁ ለ crème fraîche ኡ የምሰራበት። እዚህ ጋር የገበታ ቅቤ አረጋለሁ። እኔ በግምት ነው የምሰራው ማለት ነው። በኋላ እንደምታዩት እየቀለጠ ነው። ሁሉም ይቅለጥና ዱቄት አረጋለሁ ማለት ነው።
እንደምታዩት ቀልጧል። አሁን አንድ ማንኪያ ዱቄት አደርጋለሁ። ግማሽ እጨምርበታለሁ። እንደዚህ ካማሰልኩት በኋላ በደንብ ወተት አደርጋለሁ ማለት ነው፣ እንዳይጓጉልብኝ። እንደምታዩት እንደዚህ ካረኩ በኋላ አሁን ወተቴን አደርጋለሁ። እዚህ ጋር ማማሰላችንን አንዘንጋ፣ እያየን እያየን እናረጋለን። አሁንም ተጨማሪ አደርጋለሁ ወተት። እንደዚህ እያረኩ አማስለዋለሁ። በዚህ መልኩ እንደዚህ አድርጌ ሰርቻለሁ። አሁን ሁለት አይነት fromage cheese ያለኝን እንደዚህ አድርጌ አረግበታለሁ ማለት ነው። ከላይ Cheese በደንብ ይፈልጋል ከላይ፣ እናንተ እንደየፍላጎታችሁ ነው። እንደዚህ አድርጌ ግጥም አደርገዋለሁ በ cheese ኡ። አሁን oven ኤን already ለኩሻለሁ እኔ። እንደዚህ አድርጌ ጨርሰዋለሁ። እንደምታዩት ነው። ወረቀት ጠቀልልና ከተዋለሁ ማለት ነው። እንደዚህ አድርጌ በዚህ ጠቅልለዋለሁ። እናንተ አልሙኒየምም ካላችሁ አልሙኒየም መጠቀም ትችላላችሁ። እንደዚህ አድርጌ oven ውስጥ ከተዋለሁ። ከደረሰ በኋላ ተመልሰን። ተመልካቾቼ፣ እንደምታዩት በዚህ መልኩ በዚህ መልኩ ላዛኛ ደርሷል። እንደምታዩት በዚህ መልኩ አቅርቤዋለሁ ማለት ነው። ለማዕድነት እንደምትወዱት ተስፋ አደርጋለሁ።